ማዘርን ሮጣ ገብታ ጓዳ ገብታ አብሴት ስትጥል የምታማስልበት የሆነች ጥቁር ማማሰያ ነበረቻት። ቅጥቅጥ አደረገች። በዛ በኩል ሌሊት ቅጥቅጥ። እሱ የታገለኝ እንደ መድፈር ነው በቃ። እና ህመም አለ እና እኔ ስሜቱን ስለማላውቀው እናቴን ነው ሮጬ የጠራሁት። ከዛ መታችኝና እዛ የሳሎን ቤታችን አልጋችን ያለው እኔና የሱ ሳሎን አልጋ ሳሎን ነው። እና ሂጂ ወደዛ ወደ ጓዳ ግቢ፣ ወደ ሳሎን በሩ ጋር መውጫው ከዛ ሂጂና ተኝ፣ ጠዋት እናወራለን ብላኝ አባትሽ እንዳይሰማ ብላኝ ገብተው ተኙ። አመመኝ ሀው ቃላት አይገልጸውም ይሄን ህመም። በዛ ላይ እሱ ማማስ የመታችኝ አለ። ከዛ ተነስቼ ጠዋት ሲነጋ እችን ነገር ለአንድ ሰው ትንፍሽ ለምን ማታውን ቀሰቀሰችው። ስትቀሰቅሰው እንደተኛ ሰው ሆነና ምንድን ነው ምንድን ነው ብሎ ባኖ ተነሳ ማለት ነው። የእሱ እንደዛ ባኖ መነሳት ነው ያስመታኝ። ልጄን የሆነ ነገር አሳስበሽብኛል ነው ገባሽ? አሁን ነው የሚገባኛ እና አይገባኝም። ይቅርታ አድርጉልኝ። ያን ቀን ከሱ በላይ እናቴ ናች የገደለችኝ። አውዬ በቃ እናቴን ገደለችኝ። ያንን ይዤ ቆየሁኝ። ለሰው ማልናገር ለማን እናገራለሁ? ማለት ለእናቴ ስነግራት እናቴ ከመታችኝ ለሌላ ለማን ትናገሪያለሽ? እሺ አልኩኝ። አለፈ። ስምንት ሚኒስትር የገባው እስከዛን ሰዓት ድረስ አባታችን በጣም የፍቅር ሰው ነው። በጣምም ኃይለኛ ነው። ማለት ዲሲፕሊን አድርጎ ነው ያሳደገን በስነ ስርዓት። እና እሱ ጋር ግድ የሆነ ነገር ካልሆነ እሱ ጋር አይደርስም። እሱም በጣም ኃይለኛ ነው። እንፈራዋለን፣ እናከብረዋለን። እኔ ደግሞ እንደ አባት በጣም ነው የምወደው፣ በጣም ማለት ነው። እኔ ነፍሱ ስጭ ብትይኝ አንድ ሁለት ሳልል የምሰጠው እጅግ በጣም የምወደው አባቴ ነው። እና እስከዛን ሰዓት ድረስ እንዲህ መፈርገጥ ከቤተሰብ እጅ መውጣት ምናምን የለም ህይወታችን ውስጥ። በቃ ስነ ስርዓት ያለን ምናምን። ስምንተኛ ክፍል ገባው። ስምንተኛ ክፍል ውጤት መጣልኝ። ዘጠነኛ ክፍል ገባው። እኔ ዘጠነኛ ክፍል ስገባ ወንድሜ ውጤት ስላልመጣለት ቴክኒክና ሙያ እያስተማሩት ነበረ። ከዛ በቃ ከዛ ቀን በኋላ ከወንድሜ ጋር አንነጋገርም። ምክንያቱም እኔ እና እሱ እንግባባለና በቃ አይጥና ድመት ነን። እናታችን የሆዷን በሆዷ ይዛለች። ምንም የተሰማ ነገር የለም። አባታችን ፊት ምንም አልተፈጠረም። በቃ እኔ ምንድን ነው እንትን የምለው ሁሉ ነገሬ ታናሽ ወንድሜ ነው። በጣም ከሁላችንም ደግሞ ዝምተኛ እሱ ነው። በቃ የምስቀው ከሱ ነው፣ የምጫወተው ከሱ ነው። ያቺ ነገር የእናቴ ነገር ደግሞ ውስጥ የምታንገበግበኛለች። ዘጠነኛ ክፍል ስገባ በቃ ፈነዳው ማለት ነው። እንደ ማንኛውም ልጅ በቃ በፊት እኛ በልጅነታችን ጉባኤ አናውቅም። ቤተክርስቲያን ከሆነ ጠዋት ነው የምትሄጂው። እኔ ጉባኤ እያልኩ እወጣለሁ። ከዛ ስፖርት ጀመርኩ ማለት ነው። በክለብ ተይዤ እጅ ኳስ መጫወት ጀመርኩኝ። ከዛ በቃ ሀሳቤን በሙሉ ወደዛ ማድረግ ጀመርኩ ማለት ነው። በቃ ከቤት መሸሽ፣ ቤት ውስጥ አለመቀመጥ፣ ከቤተሰብ አለመገናኘት፣ በቃ ራሴን ከቤተሰቡ ማግለል ጀመርኩኝ። ሳመሽም ስመጣ መታለው ልመታ ዱላው ይሻለኛል ከእነሱ ጋር አብሬ ከመቀመጥ። አቡዬ እኔ ሳሎን ቤት ቁጭ ብዬ ቴሌቪዥን ያየሁበት ጊዜ በጣም ሩቅ ነው፣ አላስታውሰውም። በቤታችን ማለት ነው። አሁን ቤታችን አራት ክፍል ምናምን ሆኖ ግን ሳሎን ቁጭ ብዬ ቴሌቪዥን ያየሁበት ከእነሱ ጋር ስቄ ተጫውቼ፣ even እኔም ቡና በጣም ነው የምወደው። ቤተሰቦቼ ጋር ግን ቡና አልጠጣም። ከዛ ዘጠነኛ ክፍል ገባሁኝ። እንደዛ ስፖርቱን እየሰራሁ 10ኛ ክፍል ገባሁኝ። ከዛ ዘጠነኛና 10ኛ ክፍል ግን ምን አስቸግር ነበረ መሰለሽ? ወንድሜ ሳንቲምም ሲያገኝ ምናምን እንትን ይቆጥባል፣ ያጠራቅማል ማለት ነው። ይሄ ታላቅ ወንድሜ አላስቀምጥለትም። አቡ አጠራቅሞ አጠራቅሞ ብዙ ሲሆንለት ሳንቲሙን ወስድና ሽንት ቤት እደፋዋለሁ። ብሩን ቅድድድድ አደረግና ሊያዩት የሚችሉት ቦታ እኔ ገብቶሻል፣ ህመሜ ነው የሆነ እኔ እየቆሰልኩት ያለውን ነገር እንዲሰማቸው ነው የምፈልገው። ከዛ በዛ ጉዳይ እመታለሁ። ዱላው ይሻለኛል። በቃ እኔን እንዳናደደኝ አናድደዋለሁ። ከዛ ምን እየሆነ መጣን እንደ ጠላት በቃ እሱ ጭንቅላት ውስጥ ያችን ነገር ያውቃታል፣ ህሊና ያውቀዋል አዊ እና ለምን ለወጋው እንደፈለግኩ ያውቃል። ከዛ እቤት ውስጥ ስገረፍ አቡ እሱ ነው ይዞ የሚያስመታኝ። እጄን እግሬን ግጥም አድርጎ ይዘኝና በያት እዚህ ጋር መቻት እዚህ ጋር መቻት እያለ እሱ ነው የሚያስመታኝ። በቃ ወንድሜ የእናቴ ልጅ ነው። ከዛ እንደዛ እያለ እንደዛ እያለን አለፈ። 11 እና 12ም ተማርኩኝ፣ ውጤት መጥቶልኝ ከዛ ዩኒቨርሲቲ ገባሁኝ ማለት ነው ወደ ክፍለ ሀገር። እዛ ስገባ ጓደኞች አገኘሁኝ፣ still አብረውኝ ያሉ ማለት ነው። ከዛ ምን መጣ ሀቡ፣ ይሄ ብሶት ንዴት አለብኝ አይደለ? አሁን የት ነሽ፣ ወዴት ነሽ፣ ምንድነሽ የሚለኝ የለም። ስለዚህ ሁለት ልጆች ከሌላ ከክልል ደግሞ የመጡ ልጆች ሱስ ይጠቀማሉ። እና አንቺ የከዛ አዲስ አበባ ልጅ አይደለሽ፣ አሁን እንደዚህ እናድርግ እንዲህ እናድርግ፣ እሺ። ከዛ ያንን ነገር ሳደርገው ይሄ የሚገባው ይሄ እሳቱ ምኑ በቃ ውስጤን እያጠፋልኝ መጣ። በቃ ይሄ የሚለበልበኝ እሳት ያንን እሳት እያዳፈነው እያዳፈነው ሲመጣ እኔ እየተሳብኩ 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 ሱስ ውስጥ ገባው ማለት ነው። እቅማለሁ፣ አጨሳለሁ፣ ሽሻ ነፋለሁ። ግን በዛ ሁሉ ውስጥ ሀቡ ጓደኞች አያውቁም፣ ማንም የሚያውቅ የለም። እነዛን ሱሶች ተጠቅሜ ካጨረስኩ በኋላ በቃ ደምን በማንባት ነው። ለምን ሞቅሰው ምንድን ነው? እናቴ ለምን አልተረዳችኝም? እናቴ ለምን እንደዛ አደረገችኝ? እናቴ ለምን አልሰማችኝም? በቃ ያ ቁስል ደም እንባ ያስነባኛል ማለት ነው። ከዛ አንድ አመት ተምሬ break up መጣሁኝ አዲስ አበባ ቤተሰብ ጋር። ከዛ ደግሞ ሁለተኛ አመት ተመልሼ ሄድኩኝ ማለት ነው። ሁለተኛ አመት ተመልሼ ሲሄድ ግቢያችን በጣም ትልቅ ነው እና father የካርታ ብር ክፈል ተባለ ማለት ነው። ከዛ አልተነገረኝም ረጅም ጊዜ። እሱ የሚችለውን ያክል ሞከረ ሞከረና የሆነ ቀን ደወለልኝ። ከዛ ማቴ አለኝ። ወይ ስለው ለአንቺ የምልከው አለ። በዛን ሰዓት ታላቅ ወንድሜ በቃ የራሱን ስራ ጀምሯል። ገራዥ ነው የሚሰራው። ስራው ምን መሰለሽ፣ አሁን እነዚህ ትልልቅ አይሱዙዎች ከፋብሪካ ሲወጡ ዙሪያቸው ገራዥ ነው የሚበየደው እንጂ እንዲህ ጎማቸውና ርብራባቸው ብቻ ነው ከፋብሪካ የሚወጣው። እነሱም በግሉ ይበይዳልና ሳንቲም በጣም ያገኛል። በጣም ማለት ነው። በሳምንት ነው የገራዥ ክፍያ። በጣም አሪፍ ደሞዝ አለው። ከዛ ይቅርታ፣ እና እሱ ስጠይቀው የለኝም አለኝ። አባቴ አግዘኝ ስለው የለኝም አለኝ። እየሰከረ ነው የሚገባው፣ ግን ስጠይቀው የለኝም አለ። እማቴ ምን ላድርግ አለኝ። ከዛ አይ ችግር የለውም አባቴ፣ እኔ የሆነ ነገር እሞካክራለሁ እፈልጋለሁ አልኩትና የነበርኩበት ቦታ ቦንዳ ስራ ምናምን የሚሰራበት ቦታ ነው እና ነገርኩሽ፣ በዚህ በሱሱ ምክንያት ምናምን local ኦችን ታውቂያለሽ ምናምን። እና በዛ መሀል አንደኛ ዓመት ላይ እያለሁኝ ሁለተኛ ሴሚስተር ማለት ነው ከ6 ወር በኋላ ድጋሚ ስንገባ በዛ በሱሱ ምክንያት አንድ ልጅ አወቅኩኝ። እና ያ ልጅ የሚያቀኝ አቡ ሁሌ ስስቅ ስጫወት ምንም ከፊት ፈገግታ አይጠፋ። ምንም ብትይኝ ብታስቀይሚኝ በቃ ማልሽ ብዬ ነው ማልፈው።
ግን እንዳላቋርጥሽ በጣም ከብዶኝ ነው፣ መመረቅ ፈልጌ ነበር።
እሺ።
Thank you። አንደኛ ታሪክሽ በጣም ለሰው ዘር በሙሉ ፍቅር፣ ለሰው ዘር በሙሉ ጤና፣ ለሰው ዘር በሙሉ ረጅም እድሜ፣ ለሰው ዘር በሙሉ መልካም ነገር ሁሉ ለሰው ዘር በሙሉ። ትዳር የምትፈልጉ እህት ወንድሞቼ ፈጣሪ የተባረከ ትዳር ይስጣችሁ። ልጆች የምትፈልጉ እህት ወንድሞቼ ፈጣሪ ጤነኛ ልጆችን ይስጣችሁ። የወለድን የሚያሳድግልን፣ ለቁም ነገር ያብቃልን። ለእኛም እድሜ ሰጥቶ የልጆቻችንን ቁም ነገር ያሳየን። እርጉዞችን ፈጣሪ በሰላም ይገላግላችሁ። ሁላችንም እዚህ ምድር ላይ በሰላም፣ በደስታ፣ በፍቅር፣ በጤና ረጅም እድሜ እንኑር። አሜን። Thank you አሜን ስላላችሁ ለእናንተም ሁሉም የለመንኩት ሁሉ ይሆንላችሁ ለሁላችሁ። Thank you። ቀጥይ ውዴ፣ ይቅርታ እና በሱስሽ ምክንያት አንድ ልጅ ተዋውቀሽ ነው ያቆምነው እሱ ጋር።
እና እሱ ሁሌ ስስቅ ስጫወት ችግር የሚባል ነገር ሳያጣኝ ነው። በቃ ደግሞ ሀቡ ትልቁ ችግር ምን መሰለሽ፣ ሱስ ማለት ነው አንቺ ብቻ ግቢበት እንጂ ማንም የትም ይወስድሻል። አንቺ ብቻ ተጠቀሚ ያንን ነገር፣ አንቺ ብቻ አድርጊው። ልብላ አትበይ። በቃ ልጠጣ፣ ላጭስ፣ ልቃም ካልሽ ተለምነሽ ነው የምትወጪው። የለኝም ብለሽ መቅረት የለም ሀቡ፣ ሁሉም ነኝ ይልሻል። በዛ ሳቂ ተጫዋች ስትሆኚ ከጎናቸው ይፈልጉሻል። ባይኖረኝም አሁን ከነበሩ ጓደኞች ሁሉ ሳንቲም ዝቅተኛ የሚኖረኝ እኔ ነኝ። Father ካለው ላይ ስለሆነ የሚያካፍለኝ ማለት ነው። ከዛ የሆነ ቀን ማታ በቃ በጣም ከፋኝና አለቀስኩኝ። ማለት እሱ ይጠይቀኛል እንዲህ ግንኙነት እንድናደርግ ምናምን ምናምን ነገር ይለኛል። እኔ ያቺ ነገር ይዛኛለች፣ ህመም አለብኝ ቁስል። ከዛ የሆነ ቀን በቃ ቢያንስ ለአንድ ሰው ብናገረው ይቀለኛል ለእኔ ነገርኩት። እንደዚህ እንደዚህ ተፈጥሮ እንደዚህ ደፈረኝ አላልኩትም። እንዲህ እንዲህ ወንድሜ ሞክሮብኝ እኔ ይሄን ነገር ምፈራው እንዲህ እንዲህ ነው ምናምን ነገር ስለ ታዲያ ምን ችግር አለው? ከፍቅረኛ ጋር ከራስ ጋር ሲሆን እኮ ደስ ይላል፣ ደስ የሚልም part አለው ምናምን ነገር አለኝ እና እኔ still እስከዛን ሰዓት ድረስ ደፍሮኛል አልልም፣ ሞክሮኛል ነው የምለው። በቃ ወይ ሲታገለኝ ያመመኝ ነው። ከዛ ከእሱ ጋር የዛ ቀን ማታ አደርን ማለት ነው። ስናድር ምንም የለም ማለት ደም ምናምን የሚባል ነገር የለም። ከዛ እሱም ነው እኮ አለኝ፣ ማለት አንቺ መስሎሽ ነው እንጂ የተደረገ ነገር ነው፣ ተደፍረሽ ነው፣ በቃ ድንግልናሽ የለም አለኝ። ሁለተኛ ህመም መጣ ማለት ነው። በቃ ራሴን አጽናና የነበረው ምንድን ነው፣ ሞክሮኛል ነው እንጂ አድርጎኛል አልልም አቡዬ።
ከይቅርታ ጋር የዛለት ደም አልፈሰሰሽም? የዛለት
በቃ ካልጋ ላይ ተባረርኩኝ፣ ሄድኩኝ ወደዛ። ከዛ መኝታ ላይ እንግዲህ ልብሱን የምታጥበው በዛ ሰዓት እናቴ ናት። አላውቅም ምን እንዳየች ምን እንዳገኘች። በቃ እኔ ከዛ ቀን በኋላ ከዛ አልጋ የለሁኝም። ከዛ ያ ሌላ ህመም ማለት ነው። ከዛ ሻልኩኝ፣ በቃ አስጠላኝ። ከነገርኩት በኋላ ያን ነገር ከተፈጠረ በኋላ ከእሱ ጋር እንደዛ መሆን አስጠላኝ፣ አብሬ መሆን። ከዛ እንደምንም አንድ አመቴን ጨርሼ ገብቼ ሁለተኛ አመት ላይ 3 ወር 4 ወር እንደተማርኩ አባቴ ደውሎ የካርታ እንደዚህ እንደዚህ ነው እና ወንድምሽ የለኝም አለ ሲለኝ፣ አባቴ እስቲ ቆይ እመጣና እናወራለን ብዬው አርብ ቀን class ቀጥቼ መጣሁና አዲስ አበባ ቅዳሜና እሑድን መጀመሪያ ከመምጣቴ በፊት አንዲት ጓደኛ ነበረችኝ አረብ ሀገር የምትሰራና ደውዬ እንዲህ እንዲህ ነው እንዲህ እንዲህ ነው መምጣት እፈልጋለሁ ስላት ፓስፖርት አለሽ አለችኝ። አይ የለኝም። የሚፈልግ ሰው አለ አስቸኳይ ብለሽ አውጪ እና ሳንቲም እኔ አበድርሻለሁ መተሽ ሰርተሽ ትከፊኛለሽ ስትለኝ ደስ አለኝ። ዩኒቨርሲቲውም ሀቡዬ አስጠላኝ። አንደኛ የሱስ ተጠቂ ሆንኩ፣ ሁለተኛ ለዛ ልጅ ሚስጥሬን ስላወራሁኝ ሚስጥር ከራስ ከወጣ አያስተማምንሽም እና በቃ የሚያየኝ ሰው በሙሉ ያንን ነገር እያወቀብኝ ነው የሚመስለኝ። ሰው ሲያዝንልኝ ወይ ሲጠጋኝ ሲቀርበኝ በቃ ያ ነገር አይምሮ ተቆጣጠረው እና ከዛም ቦታ መውጣት ፈልጉ። መጀመሪያ ዩኒቨርሲቲ ሲሄድ የማያውቁኝ ቦታ ስለሆነ ደስ ብሎኝ ነው የሄድኩት። አሁን የሚያቀኝ አንድ ሰው አለ። በቃ ሁሉም ያንን ነገር የሚያውቅ ስለሚመስለኝ ከሰው መሸሽ ጀመርኩ። እዛ ዩኒቨርሲቲ ላይ በጣም ዱርዬ ሆንኩ። አቡ በቃ ቤት እንደዚህ group አለ። መጀመሪያ ዩኒቨርሲቲ ስትገቢ welcome ትባይና ከአንቺ አካባቢ የመጣ ሰው አቀባበል ያደርግልሻል። እና እንደዛ አቀባበል ተደርጎለት ሁሉም እንትን ኖሮት ጎሳ ኖሮት ሲቀመጥ ይሄ የአከሌ ቦታ ነው ይባላል። የዛ ጎሳ boss ኡ ማለት ነው። ሄጄ እዛ ጋር ቁጭ ልና በቃ ቀድሜ ከመጣሁ እኔ ተቀምጫለሁ፣ ሲመጣ ያናግረኝ ነው ብለው እኔ ገባሽ በሆነ ሰው እጅ ላይ ሰበብ ሆኜ የሆነ ነገር መሆን ነው የምፈልገው። ከዛ እንደዛ ስል እንደዛ ስል ኃይለኛ እየሆንኩ መጣሁ እና ብዙም ጠላትም አፈራሁ ማለት ነው። ወዳጆች እንዳሉኝ ሁሉ ጠላትም አፈራሁ። ከዛ ቦታ መውጣት ስለፈለግኩኝ እንዲህ እንዲህ ፓስፖርት ስላት ችግር የለውም እኔ ብር አበድርሻለሁ ጀምሪ ብላ ብር ስትልክልኝ በዛ ብር የትራንስፖርት ቀነስኩኝና መጣሁኝ ቤት ማለት ነው። ከዛ እኔ ፓስፖርት ላውጣ እና withdraw ላርግ።
ማናት እሷ ስለ ፓስፖርት ያማከርሻት?
አረብ ሀገር አንዲት ልጅ አለች እኮ አልኩሽ። ምንም የሰፈር ሰው ናት እማውቃት።
ጓደኛሽ?
አይ ጓደኛዬም አይደለችም፣ ፌስቡክ friend ናት፣ ግን የአንድ ሰፈር ሰው ነን። አዎ እና ማለት ፎቶም ስ post like ታደርጋለች ምናምን comment እንሰጣጣለን። ሳማክራት እዚህ የሚፈልግ ሰው አለ እና እቺ ደግሞ እንግሊዝኛ ትችያለሽ ስትለኝ አዎ ቋንቋ አውቃለሁ ችግር የለውም ስላት በቃ ይፈልጋሉ ችግር የለውም አለችኝ። ሰዎቹንም ስታናገራቸው እሺ ብለዋል እና አስቸኳይ ፓስፖርት አውጪ አስቸኳይ ብለሽ ብሩ ስለሚጨምር እጨምርልሻለሁ ብላ ጨምራ ላከችልኝ ማለት ነው። ከተባባልነው ላይ እሺ አልኩኝ። ያንን ብር ያዝኩኝና አዲስ አበባ መጥቼ ቶሎ አስቸኳይ አወጣሁኝ። ከዛ 15 ቀን ራሱ አልሞላውም ሲመጣልኝ እና ፓስፖርቱ እስከሚመጣ እኔ withdraw ላድርግ ብዬ ተመልሼ ሄድኩ። ግን ከዛ በፊት አባቴን አዋራሁትኝና ችግር የለውም በእርግጥ አለኝ ትምህርትሽ የምትማሪልኝና የምትመረቂልኝ ነገ እኔኑ ነው የምትጦሪው፣ ግን ደግሞ መቀመጫችንስ ቤታችንስ ይሁን ካልሽ በቃ ሞክሪው፣ እኔ መርቅሻለሁ እሺ አለኝ። እሱ ነው እናቴን የሚያወራት። ያው ከእናቴ ጋር ሰላምታ ነው ምናምን ያለን እንጂ ሚስጥሬን እንዲህ ነው ብዬ አላወራትም። ከዛ ተስማሙ፣ ችግር የለውም አሉኝ። በቃ withdraw ላርግ ብዬ እዛ ስሄድ የሰጠሁት ለፓስፖርት የአባቴን ስልክ ነው። ተደውሎ መታ ፓስፖርቷን ትውሰድ ተብሏል አለኝ። ከዛ ትምህርቱን ትቼ withdraw ን ራሱ ግማሽ ቢሮ አስፈርመኝ ግማሽ ቢሮ ይቀረኝ ነበረ። በቃ ሁሉንም እርግፍ አድርጌ ትቼው ተመለስኩኝ ወደ ቤት። ከዛ ፓስፖርቱን ተቀበልኩኝ ላኩላት። ከዛ ስልክላት ተዘጋጅተሽ ነው የምትጠብቂኝ፣ አስቸኳይ ነው የሚላክልሽ አለችኝ። 2010 ማለት ነው። እሺ አልኳት። ወደ በቃ ፍጥንጥና አለልኝና ፓስፖርቱን በጀመርኩት በአንድ ወር እኔ ከሀገር ወጣሁኝ። በቃ ጨርቄንም እኔንም ሳልል ፓስፖርቴ ቶሎ ደረሰልኝ፣ እሷም ቶሎ ጨረሰችልኝ። ሄድኩኝ። ግን ከዛ ስወጣ ምን አልኩኝ፣ የተሻለ ቦታ ላይ ጥለኸኝ የተሻለ ነገር ለቤተሰቦች አድርጌ ልቤ ውስጥ ያለውን ነገር ካልነቀልክልኝ ወደ ቤቴ አትመልሰኝ አልኩኝ። በቃ ወይ በዛው በሰው ሀገር እንዲኮ ስትሆን የሞተችው ተብዬ በዛው ልቀር፣ ግን ተመልሼ መጥቼ እነሱ እጅ ላይ አትጣለኝ አልኩኝ። ሄድኩኝ። ስሄድ ሁለት ሀበሾች ጎረቤት አገኘሁኝ፣ አንድ ቤት የሚሰሩ ልጆች ማለት ነው። ሰዎች ሀቂቃውን ለመናገር ጥሩ ሰዎች ናቸው፣ ግን ስራ በጣም ይበዛል። አዲስ ነኝ። የሀያት ቤት ነው የገባሁትኝ። የልጅ ልጅ ልጅና የልጅ ልጅ በቃ እዛ ቤት ነው የሚመገበው። ቁርስ ጣውሌ ነው፣ ምሳ ጣውሌ ነው፣ እራት ጣውሌ ነው። በቃ ከባድ ነው። ከዛ እነዛ ልጆች እግዚአብሔር ይስጣቸው፣ እድሜ ልኬን አመሰግናቸዋለሁ። ሁኔታዬን አየችና ልክ 7 ወር ሲሞላኝ እቁብ ይሰበስቡ ነበረ። አንዷ እንደ እኔ ኮንትራት ናት፣ አንዷ ደግሞ free visa ናት። እኔ ኃላፊነት ወስድልሽና ይሄ የካርታው ብር በባንክ ስለሆነ የሚከፈለው አንድ ካንቀሳቀሽ ወለድ ይኖረዋል እና ወለዱም ይወልድብሻል እና እኔ ልተባበርሽ ብላኝ እቁብ የሰበሰበችውን በስሟ የደረሳትን አንስታ ሰጠችኝ። እስከዛ ድረስ ከስር ከስር ከፍል ነበረ። ከዛ ያኔ ጠቅልዬ ወደ 80 ምናምን ሺህ ብር ማለት ነው በቃ አጠቃላዩም ከፈልኩኝ። ደስ አለኝ። በቃ አባቴ ነቡ አልቅሶ መረቀኝ። በቃ አልቅሶ ከሆዱ መረቀኝ። ደስ አለኝ። ከዛ በቃ ቢያንስ እንደ ልጅ እችን ነገር ማሳካት ማድረግ ከቻልኩኝ ዓለም ነው። በአባት ደግሞ ከመመረቅ በላይ ለእኔ success የምለው ነገር ምንም ነገር የለም። ከዛ አለፈና እዛ እነሱም የነበሩባት ሴትዮ የሰውዬ እናት ናት። ሁለቱ አበሾች ሞተች። አንዷ ምግብ ሰሪና እንትን ነበረች የምታድርላት ናት። አንዷ ደግሞ ቤት የምታጸዳ ናት የነበሩትኝ እና ስትሞት ሁሉም ወጡ። ከዛ በቃ እኔ እነሱ ስደት ስደት እንዳይመስለኝ ያደረጉኝ እነሱ ናቸው። እነሱ ሲሄዱ ከፋኝ አቡ። አንዷ በአመት ነው የሄደችው ኮንትራቷ፣ አንዷ ደግሞ ስትሞት በአመት ከ6 ወሯ ነው የሄደችው። ከዛ ብቻዬን ስሆን በቃ ከፋኝ። ከዛ በዛ መሀል ላይ ደግሞ ያ ብር ሲያልቅ እናቴ እንደ ሰው እኮ ቤት ውስጥ ሶፋ የለንም፣ እንደ ሰው እኮ ቤት ውስጥ በራችንም ቆርቆሮ ነው እስካሁን ምናምን ስትለኝ የዛችን ብር ሰርቼ ከጨረስኩኝ በኋላ በቃ ያለኝን ወዴት ነው የምልከው? ወደ ኢትዮጵያ ነው እናቴ ጋር ማለት ነው። ፍሪጅ ገዛሁ፣ ቤት ውስጥ ፍራሽ አልቀረም። በቃ መቀየር ያለበት መኖር ያለበትን ስልክ ስልክ ሁሉም ነገር ሲቀየር ደግሞ ታውቂያለሽ፣ ልጅ አረብ ሀገር ነው ከተባለ ሰርግም ሲሄዱ እኔን ነው የሚጠብቁት፣ ለቅሶም ሲሄዱ እኔን ነው የሚጠብቁት። ከዛ ወደ ኢትዮጵያ 2 ዓመት ከጨረስኩኝ በኋላ ደርሼ ልምጣ አልኳቸው ማለት ነው። ከዛ እሺ ችግር የለውም ሂጂ አሉኝ። ደርሶ መልስ ትኬት ተቆርጦልኝ መጣሁኝ ማለት ነው። ከዛ ኢትዮጵያ ስመጣ በቃ ተቀበሉኝ። ሀው እንደዛ አይነት ፍቅር እንደዛ አይነት ሁኔታ ገጥሞኝ አያውቅም። አላቅማ ሁሌ እንደገፉኝ ነው። ነይ እዚህ ተቀመጭ ምግብ ደረሰ ተብዬ አላቅም። ከዛ በቃ ብርቅ ሆነብኝ። የዛን ሰዓት ደግሞ ኮሮና መጣ ስመለስ ማለት ነው። ከዛ ከሰዎች ሰዎችን ፈሩ። ቆይ ሲረጋጋ ትመጫለሽ፣ ቆይ ሲረጋጋ ትመጫለሽ ምናምን ነገር ሲሉ ከዛ የሆነ ሰዓት ላይ ወይ ልምጣ ወይ ሌላ ቦታ ልሄድ ነው ስላቸው በቃ ነይ ነይና ገጠር ቤት አለ ማርሻል ቤት የሚባል ማለት ነው። እዛ ገጠር ቤት አንድ ወር ትቀመጫለሽ ማለት ኮሮና መኖር እንዳለብኝ እና እንደሌለብኝ ሊያጣሩ ማለት ነው። ከዛ እሺ አሉኝ። እዚህ ግን ከመጣሁኝ በኋላ አዲስ አበባ የመጣሁበት ሰዓት ላይ ሀቡ መጀመሪያ ጥሩ አቀባበል ነበር። ከዛ ሁሉም ነገር ልኬ ልኬ ትንሽ አልነበረች እጄ ላይ የቀረችው፣ ያቺም አለቀች። ስታልቅ መገለማመጥ ያቺ የበፊቷ ነገር መጣች። ከዛ ተመልሼ ሄድኩኝ ቤሩት ማለት ነው። ከዛ እዛ ከደረስኩኝ በኋላ ወር ምናምን ከቆየሁ በኋላ እንትን እዛ የነበርኩበት ቦታ ማርሻል ቤት በጣም በረዶ አለ። የሚያውቁት ልጆች ያውቁታል። የበረዶ ተራራ የሚባል ያለበት ነው እና ቤቱ ቅዝቃዜ በጣም አለው። አብዛኛውን የፍሪጅ ምግብ ነው የምበላው። በዛ ላይ ኮሮና አለብሽ ተባልኩኝ። በጣም ታመምኩ። ከዛ መልሰው ላኩኝ ማለት ነው። እስካገግም እዛ ቤት እንድቆይ ያደረጉኝና መልሰው ላኩኝ። ከዛ በቃ ዓይንሽን ላፈር ተባልኩኝ ማለት ነው። ዓይንሽን ላፈር። እዛ ግን ኢትዮጵያ በነበርኩበት ሰዓት እዚህ ኢትዮጵያ የተዋወቅኩ ልጅ ነበረ እና በቃ ለእኔ የመጀመሪያ እና ይኸውልሽ ወንድ መተዋወቅ ከወንድ ጋር አብሬ መሆን የምፈልገው ሀቡዬ አግብቶኝ ከዛ ቤት እንዲያስወጣኝ ነው። ገብቶሻል? በቃ ባል ነው ትዳር ነው ብዬ ይዤ፣ ምክንያቱም አረብ ሀገር ስሆን ያለሁበት ሁኔታ ጊዜያዊ ጥሩ ነው። ስለዚህ ከዛ ስመጣ ቤተሰብ ጋር መግባት አልፈልግም። ጠቅልዬ በቃ እሱ ጋር ነው መግባት የምፈልገው። ከዛ ግን ይሄንን ፍላጎት ያው እሱ አያውቅም፣ የእኔ መደበቂያ ነው። ከዛ እንደዚህ ከእሱ ጋር አብረን ቆይተን አውርተን ተነጋግረን ምናምን።
በምን አጋጣሚ ግን እንደተዋወቃችሁ አልነገርሽንም እንዴ? እሱን part ባትዘይም ጥሩ ነው።
እሺ አቡዬ፣ እሺ። ፌስቡክ ላይ ነው። እኔ ፎቶ ስ post ከኔ ሰፈር ሰዎች ጋር እንትን ይላል። እሱ ፎቶ ሲ post ከኔ ሰፈር ሰዎች ጋር ፎቶ ሲ post አየዋለሁ፣ ግን አላውቀውም። እሱ ሲ post እኔ ስ post ደግሞ like ያደርጋል። ምክንያቱም mutual friend ኦች ብዙ ስላሉን ፎቶ ይሄድለታል። ከዛ comment ሲሰጥ ምናምን እንደ አንተ ማነህ ምናምን እያለ ስናወራ ስናወራ የማውቀው ሰው ነው ማለት እንደዚሁ normal በሰፈር በአይን የምንተዋወቅ ነው። አንቺ ነሽ እንዴ፣ አንተ ነህ እንዴ ምናምን፣ አዎ እሺ ተዋወቅን፣ አወራን። ሀቡ እንደኔና እንደሱ አረብ ሀገር ላይ ተፋቃሪ የለም። እንግዲህ alarm ሞልተን ነው የምንተኛው አይደል? ማታ ማታ alarm አልሞላም። 11 ሰዓት።
እሱም አረብ ሀገር ነው?
አይደለም፣ እሱ ኢትዮጵያ ነው ያለው።
እንደኔና እንደሱ የተፋቀረ የለም በአረብ ሀገር ላይ።
እኔ ሆኜ ማለት ነው። እኔ አረብ ሀገር ሆኜ እሱ ኢትዮጵያ ነው። ጥሩ ስራ አለው። ለብቻው ነው ተከራይቶ የሚኖረው ከቤተሰቦቹ ወጥቶ እና የሆነ የምፈልገው አይነት ሆነልኝ። እዛ ጋር መሄድ ለምፈልግበት ነገር የተመቻቸ ሰው ሆነና አገኘሁትኝ። ከዛ እያወራን እያወራን እንትን ስንል ወደ ቴሌግራም አሳደግነው። ከዛ መደዋወል ስንጀምር ምናምን ጠዋት ስንት ሰዓት ነው የምትነሺው? በዚህ ሰዓት በቃ እኔ እደውልልሻለሁ። እሺ ደውሎ የሚቀሰቅሰኝ እሱ ነው ሀቡ። ቢያንስ ለአመት ከ3 ወር ምናምን ያክል እሱ ነው alarm አላውቅም። እዛ ሰዓት ይደውልልኝና እናቴ ተነሽ፣ እሺ። ከተነሳሁኝ ደግሞ በኋላ እስቲ የውሆን ድምፅ አሰሚኝ፣ ያው ትንሽ ልተኛ ብለሽ ትተኛ የለ ያችንም እንዳልተኛ ተነሺ ምናምን። ከዛ እንደ ቀልድ እንትን ያልኩት ነገር ሰው ተንከባክቦኝ አያውቅም፣ ሰው ወዶኝ አያውቅም። ብርቅ ሆነብኝ በቃ። ከዛ በቃ ራሴን እሱ ላይ ጥገኛ አደረግኩትኝ። ፍቅር ማለት በቃ አንቺ መስጠት ነው እንጂ ከዛ ሰው መጠበቅ አይደለም። እኔ በቃ ሁሉ ነገሬን እሱ ላይ እምነቴንም ተስፋዬንም የነገ ማንነቴንም ሙሉ ማንነቴን እርግፍ አድርጌ እሱ ላይ ጣልኩት። ከዛ በቃ ስትመጪ እንጋባለን። በፊት የነበረበትን ቤት ለቀኩኝ፣ ሰፋ ያለ አርጌው ስትመጪ እንጋባለን፣ አብረን ነው የምንሆነው ምናምን ነገር መባባል ጀመርን። እሺ ከዛ መጣሁኝ። ከቤተሰብም ጋር ያለኝ ሁኔታ ጥሩ አልነበረም። እሱም ደግሞ ምን አይነት ሰው መሰለሽ፣ በመስራት የሚያምናል፣ በመዝናናት የሚያምናል። እኛ የእኛ የምንለው ጊዜ የለንም። ሲዝናና በጀማ ከጓደኞቹ ጋር ነው የሚዝናናው። ከዛ ወደ ቤት መመለስ የሚባል ነገር የለም። ትጠጫለሽ፣ በዛው ታድሪያለሽ። ከዛ አንዱ እንሰብሰብ ብሎ ከደወለ ይካሄዳል በቃ። ስለዚህ ምንም ሳይጠጣ የሚያርፍበት ጊዜ የለም። ስራውን ይሰራል፣ ከስራ ወደ መጠጥ ነው። ከዛ እኔ ደግሞ ቤት ተከራይቶ ነው የሚኖረው አላልኩሽም? ቤት ገባና ያቺ ትንሽ የያዝኳት ሳንቲም አለች፣ ወጥ ሰርቼ ቡና አፍልቼ ምናምን ስጠብቀው እንዴ እንደዚህ አድርገሻል፣ በቃ እንብላና እንውጣ ይለኛል። ለምን በቃ እስኪ የእኛም እኮ ጊዜ የሚባል ነገር አለ እንዲናሳልፍ ምናምን ስን ጭቅጭቅ መፈጠር ተጀመረ። የት ነህ ስለው ውጪ ነኝ ነይ ነው የሚለኝ።
ማለት አንቺ ከቤተሰቦች ቤት ወጥተሽ ከእሱ ጋር መኖር ጀመርሽ? የቤተሰቦች ቤት ለቀሽ
አብሮ እንዲ ጠቅልሎ መኖር ሳይሆን አይ አልወጣሁኝም። ጠቅልሎ መውጣት ሳይሆን አዎ በቃ እዚህም አይደለሁም እዛም አይደለሁም።
ከዛ ግን ለአባቴ ነገርኩኝ። እንደዚህ እንደዚህ ነው፣ እንደዚህ እንደዚህ ነው፣ ጓደኛ ያለኝ ቁም ነገር ነው ማስበው ስለው ይቆጣ ነበር እሱ። በእርግጥ ማለት ሴት ሆነሽ ወንድ ቤት ሄደሽ ስታድሪ እንዴት ነው? አንድ ሴት ነሽ፣ ሽማግሌ የምጠብቀው በአንቺ ነው፣ እንዴት እንደዚህ ይሆናል ምናምን ይላል። እኔ ደግሞ የማስበው ሀቡ ምን መሰለሽ፣ እሱ ሲጠጣ ምን ሲል ሴት ጋር ይሄዳል ማለት ሲሄድ በአይኔ አይቼው ሳይሆን ሲጠጣ የሆነ ደረጃ ሲደርስ ካልመጣሽ ብሎ ወጥሮ ይዘኛል። ከዛ ቤት ድረስ በራይድ መጥቶ ምናምን ይዞኝ ነው የሚሄደው። እና ስረዳው ምንድን ነው ይሄ ልጅ መጠጥ ጠጥቶ እዛ ከተዝናንቶ ከጨረሰ በኋላ ሴት ይፈልጋል ማለት ነው። ይሄ በጭንቅላቴ የሳልኩት calculation ነው። ከዛ እሺ ብዬ እሄዳለሁ። በቃ እሱ ጋር የሚያሳድረኝ አንዱም ነገር ምንድን ነው፣ እኔ ካልኩ ሌላ ሴት ጋር ሄዶ ያድራል ብዬ ነው የማስበው። ከዛ እንደዛ ሆነን ቆየን ቆየን አልተስማማንም። በቃ ምንድን ነው ቤት ቤት